የሀገራዊ ምክክር አጀንዳ ማሰባሰብ መድረክ በኦሮሚያ ክልል ዛሬ በአዳማ ከተማ ተጀምሯል። በምክክሩ ከ356 ወረዳዎች የተወከሉ ከ7000 በላይ አጀንዳ ሰጪዎች፣ 1700 ባለድርሻ አካላት፣ 48 አመቻችና 350 ተባባሪ አካላት እየተሳተፉ ነው። በህዝብ የተወከሉ አጀንዳ ሰጪዎች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ታድመዋል። በምክክር ሀገር መሻገር እንደምትችል ማሳያ የሚሆኑ በርካታ ሀሳቦች በመድረኩ ላይም ተነስተዋል።
እንደ ቤተሰብ ስንመካከር፣ ስንደማመጥ ቁጣ ወደ ተሻለ ግንዛቤና መረዳት፣ ፍርሃትና ጥርጣሬ ወደ እምነት፣ መከፋፈል ወደ አንድነት፣ መቆሳሰል ወደ ፈውስ፣ እኔ የወንድሜ ጠባቂና ጠበቃ ነኝ ወደ ማለትና ወደ መኖር ይቀየራል።
ከዚህ የምንጠብቃቸው ሶስት መዎች ናቸው። የመጀመሪያው መግባባትን እንፈልጋለን፣ እንጠብቃለን። መግባባት እንዲመጣ የበለጠ የእናንተን ፍቅርና ምክክርን እንጠብቃለን። ያውም መተማመን። እዚህ ስንመጣ ምንም አይደርስብንም ብለን የመጣ ነው። ይህ ብቻ አይደለም፣ መንግስትና ህዝብ ስተማመኑ ነው ሀገር የምትጸናውና የእናንተ ምክክር ለዚህ መተማመን ያበቃናል ብለን እናምናለን። በመመካከር ሀገርን ማጽናት ስለሚቻል።
የሀገርን አንድነት የሚያጸኑ አዳዲስ ምክረ ሀሳቦችና አቅጣጫዎች ለምክክር ማቅረብ ደግሞ በሀገራዊ ምክክሩ ላይ ከሚሳተፉ ወካይ የህብረተሰብ ክፍሎች የሚጠበቅ ኃላፊነት ነው።
የኢትዮጵያ ሕዝብ በተወካዮቻቸው አማካይነት ሀሳቦቻቸውን አፍልቀው ምክር ሀሳቦችን ሰጥተው ኢትዮጵያ ደግሞ የተሻለ አገር፣ የተረጋጋ ሕዝብ የሚኖርባት፣ በአጠቃላይ ወደ እድገት ማማ የምትሄድበትን አቅጣጫ ለማመላከት ነው። ከዚህ በመነሳት ከእናንተና እናንተን ከወከሉ ሰዎች እጅግ በርካታ ሀሳቦች፣ ኢትዮጵያን በተሻለ ደረጃ የሚያሸጋግሩ ሀሳቦች ይመነጫሉ ብለን እናስባለን።
በዚህ ምክክር ሂደት አንደኛ የሰው ልጆች መሆናችንን የምናረጋግጥበት ነው የሚሆነው። ሁለተኛ ኢትዮጵያ ሀገራችንን የምናጸናበት ነው የሚሆነው። ሶስተኛ አዲስ የፖለቲካ ስርዓት እና ባህል የምንገነባበት የምናዋልድበት ነው የሚሆነው።
ሀገራዊ ምክክሩ ህዝቦችን ከመከፋፈል፣ ከግጭትና ከጥላቻ አስተሳሰብ አስወጥቶ ስለ አንዲት ሀገር በአንድነት እንዲመክሩ ያደረገ እናም እስከ ዛሬም እንደ ሀገር ተከስቶ የማያውቅን ታሪካዊ እድል ለኢትዮጵያውያን ይዞ የመጣ በመሆኑ የእድሉ ተጠቃሚ መሆን እንደሚያስፈልግም ነው የተነገረው።
ህዝቦች ከወጣቶች፣ ከሴቶች፣ አርብቶ አደሮች፣ አርሶ አደሮች፣ ከሁሉም የኢትዮጵያ ማህበረሰብ ክፍል ተገናኝተው በኢትዮጵያ ጉዳይ ላይ የተነጋገሩበት ወቅት አልነበረም። ይህንን ዛሬ እውን ሆኖ እየኖርን ነው ያለነው። ይህንን እንደ ቀላል ልናየው አይገባም።
ሀገራዊ አጀንዳና ክልላዊ አጀንዳ የተሻለ መፍትሄ አግኝተን ወደፊት ለመራመድ የሚያስችል ተጨባጭ ሁኔታ እንደምታቀርቡና የሀገሪቱንም ወደፊት የማራመድ የሀገራዊ ብሔራዊ ምክክር ተወካዮቻችሁን መርጣችሁ በበቂ ሁኔታ ሀገራችንን አጠናክረን ወደፊት የምንሄድበት ዝግጅትና ተግባር በመሆኑ ከባድ ኃላፊነት መሆኑን ላስገነዝብ እወዳለሁ።
የኢትዮጵያ ሀገራዊ ምክክር ኮሚሽን በኦሮሚያ ክልል የሚያካሂደው የምክክር ምዕራፍ 11ኛ መድረኩ ነው። በዚህ መድረክም ሀገርን ለመገንባት የሚያግዙ በርካታ ሀሳቦችና ክንውኖች ይጠበቃሉ።
Sadarkaan jalqabaa marii bakka bu'oota
በመጀመሪያው ዙር ሀገራዊ ምክክር ከ10 ወረዳዎች የመጡ ተወካዮች የሚሳተፉበት ነው። በሁለተኛው ዙር ደግሞ ኦሮሚያ ክልልን ወክሎ የመጡ እነኚህ ተወካዮች በአምስት ቡድኖች ይመደቡና ለየብቻ የሚወያዩ ሲሆን ይህም የሀገራዊ ምክክሩን ዓላማ ለማሳካት ይረዳል። ለብቻ ከተወያዩ በኋላ አጀንዳቸውን ይዘው የሚቀርቡ ይሆናል።
Ajandaa isaanii qindeeffatan.
ለሀገር የሚበጅ ዘላቂና መሰረት ያለው መፍትሄ ለማምጣት ሁሉን አካታችና አሳታፊ የሆነው ሀገራዊ ምክክር ጉልህ ሚና ይኖረዋል። እንደ ሀገር መግባባት ላይ መድረስና መተግበር እንደሚገባ ታምኖም ኮሚሽኑ ከተቋቋመ ሶስተኛ ዓመቱን ይዟል። በዚህ ሂደትም ኢትዮጵያ እስካሁን የተጓዘችው ጉዞ የሰመረና አበረታች ውጤትን ያስመዘገበ እንደሆነ ተነግሯል።
በክልልና በከተማ አስተዳደር ደረጃ በምክክር አጀንዳ የማሰባሰብና ተወካዮችን የማስመረጥ ስራዎችን በተመለከተ የሚቀሩንን ክልሎች ሁለት ብቻ ያደርገዋል። ኮሚሽኑ እስካሁኑ ያለውን የወረዳዎች ተደራሽነትም ከ615 ወደ 971 ከፍ ያደርገዋል። እንደምታውቁት በአሁኑ ሰዓት በኢትዮጵያ ውስጥ ከ1350 ወረዳዎች በላይ አሉ። ስለዚህ 971 መድረስ ማለት አብዛኛውን የአገራችንን ወረዳዎች እያዳረስን መምጣታችንን ጠቋሚ ይሆናል። በቀሪዎቹ ሁለት ክልሎችም ማለትም በአማራና በትግራይ ክልሎች ሂደቱን ለመጀመር ኮሚሽኑ ጥረቱን አጠናክሮ የሚቀጥል መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ።
የሀገራዊ ምክክር አጀንዳ ማሰባሰብ ምዕራፍ ተሳታፊዎች ሀገርን የሚያሻግሩ ጉዳዮችን በማንሳት በኩል የተጣለባቸውን ኃላፊነት መወጣት እንደሚኖርባቸውም በመድረኩ ላይ ተጠቁሟል።